የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ ወደ እናንተ እየተዘጋጀ የሚቀርብላችሁ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። በየሳምንቱ ከስቱዲዮአችን የምናስተላልፈውን ዝግጅታችንን ስለምትከታተሉን እናንተንም በማመስገን የዛሬውን መሰናዷችን እንቀጥላለን።
ላለፉት 2 ወራት ተኩል ጊዜ በላይ በአንድ ሰፋ ያለ ትምህርታዊ ውይይት ስናካሄድ የነበረውን ሐሳብ በድጋሚ በክለሳ መልክ ላለፉት ሳምንታት ጀምሮ እያቀረብንላችሁ ነው። ባለፈው ሳምንት ካቆምንበት ቀጥለን ዛሬም የክለሳውን መሰናዷችንን እንቀጥላለን።
ከዚያ ግን አስቀድመን በጸሎት ከኔ ጋር አብረን የጌታን ባርኮት እንለምናለን። እግዚአብሔር አምላክ ሆይ፣ ዛሬም በሌላ መንገድ ቃልህን በውስጣችን በልባችን እንድትሞላ፣ ማሰብ፣ ማስተዋል፣ መረዳት ያለብን እንድናስተውል በጸጋ እንድታግዘን፣ በነገር ሁሉ አእምሯችንን እንድትሞላው፣ በቃል ብርሃን እንድትሞላው፣ እንድትባርከን ጊዜያችንን ለታማኝነት እንሰጣለን በጌታ በኢየሱስ።
ወደ ዛሬው መሰናዶ ከመግባታችን በፊት ዛሬ ትኩረት ሰጥተን ከምንነጋገርበት ሐሳብ ጋር የሚሄድ አንድ ዝማሬን በማቅረብ እንጀምራለን። ዝማሬውን ከማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 ባለው ክፍል ላይ ጌታችን ከተናገረው ቃል ላይ የተወሰደ ሲሆን ቃሉን እንዳለ በዜማ እናቀርብላችኋለን። እናንተም አብራችሁን ዘምሩ።
የምፈልገውን አትሰጠኝም፣ የሚያስፈልገኝን ብቻ እንጂ። አንዳንዴ እኮ እኔ የምፈልገው ስለሚያወጣኝ ካንተ እጅ፣ ነገር ግን የሚያስፈልገኝ እንደ ባለጠግነት መጠን በእኔ ላይ የምትሞላ እግዚአብሔር ተመስገን። የምፈልገውን አትሰጠኝም፣ የሚያስፈልገኝን ብቻ እንጂ። አንዳንዴ እኮ እኔ የምፈልገው ስለሚያወጣኝ ካንተ እጅ፣ ነገር ግን የሚያስፈልገኝ እንደ ባለጠግነት መጠን በእኔ ላይ የምትሞላ አባቴ ተመስገን። እንጀራ ስለምን ድንጋይ የማትሰጥ፣ እንቁላል ፈልጌ አትሰጠኝም ጊንጥ፣ ወይ ዓሣ ለምኜ እባብ አትሰጠኝም። ስለምታውቅ ነው የሚያስፈልገኝ። እንጀራ ስለምን ድንጋይ የማትሰጥ፣ እንቁላል ፈልጌ አትሰጠኝም ጊንጥ፣ ወይ ዓሣ ለምኜ እባብ አትሰጠኝም። ስለምታውቅ ነው የሚያስፈልገኝ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ ስለ እኔ ታስባለህ። አንተ እኮ ስለ እኔ ታስባለህ። ይሄኛው ያኛው ከዚህ ከዚያ ስል ለራሴ እንኳ መምረጥ አልችልም። ትናንት ፈልጌ ዛሬ አልፈልግም፣ የሚበጀኝን አላውቅም። ነገር ግን አንተ የሚያስፈልገኝን አስበህ ስጠኝ የሚገባኝን። የእኔስ ብዙ ነው የልቤ አምሮቱ፣ ይለዋወጣል በከንቱ። ለእናንተ የማስባትን ሐሳብ እኔ ብቻ አውቃለሁ። የሰላም ሐሳብ ነው እንጂ የክፋት መች አስባለሁ። ብለሃልና በቃልህ እኔም ይኸው እስማማለሁ። ከንቱ ምኞቴን ትቼ ያልከኝን እቀበላለሁ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ የኔ ጌታ አዋቂ ብቻ እንጂ። አንዳንዴ እኮ እኔ የምፈልገው ስለሚያወጣኝ ካንተ እጅ፣ ነገር ግን የሚያስፈልገኝ እንደ ባለጠግነት መጠን በእኔ ላይ የምትሞላ አባቴ ተመስገን። እንጀራ ስለምን ድንጋይ የማትሰጥ፣ እንቁላል ፈልጌ አትሰጠኝም ጊንጥ፣ ወይ ዓሣ ለምኜ እባብ አትሰጠኝም። ስለምታውቅ ነው የሚያስፈልገኝ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ ስለ እኔ ታስባለህ። አንተ እኮ ስለ እኔ ታስባለህ። ያንተን ማንነት ልቤ ሲረሳ፣ ካንተ ላይ አይኔ ሲነሳ፣ ጌታ እንደሌለው አሳቢ አባት እዋጣለሁኝ በፍርሃት። አይኔን አንስቼ ከተራራው ላይ ያንተን ማንነት ደግሞ ሳይ፣ ልቤ በድፍረት ይደላደላል፣ አባት እንዳለው ይኮራል። ለእናንተ የማስባትን ሐሳብ እኔ ብቻ አውቃለሁ። የሰላም ሐሳብ ነው እንጂ የክፋት መች አስባለሁ። ብለሃልና በቃልህ እኔም ይኸው እስማማለሁ። ከንቱ ምኞቴን ትቼ ያልከኝን እቀበላለሁ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ ስለ እኔ ታስባለህ። አንተ እኮ ስለ እኔ ታስባለህ። የምፈልገውን አትሰጠኝም፣ የሚያስፈልገኝን ብቻ እንጂ። አንዳንዴ እኮ እኔ የምፈልገው ስለሚያወጣኝ ካንተ እጅ፣ ነገር ግን የሚያስፈልገኝ እንደ ባለጠግነት መጠን በእኔ ላይ የምትሞላ አባቴ ተመስገን። እንጀራ ስለምን ድንጋይ የማትሰጥ፣ እንቁላል ፈልጌ አትሰጠኝም ጊንጥ፣ ወይ ዓሣ ለምኜ እባብ አትሰጠኝም። ስለምታውቅ ነው የሚያስፈልገኝ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ የኔ ጌታ አዋቂ ነህ። አንተ እኮ ስለ እኔ ታስባለህ። አንተ እኮ ስለ እኔ ታስባለህ። አስቀድማችሁ መንግሥቱን እሹ ብለሃል፣ ጽድቁን ፈልጉ። ኋላ ጭማሪው በየመንገዱ ይመጣል ሳይወድ በግዱ። ታዲያ ምራቂው ላይ ልቤ አርፎ በከንቱ ነፍሴ ተዘርፎ፣ አትዘንብኝ ይብቃ ከወዲህ፣ ጽድቅን እሻለው ከእንግዲህ። ለእናንተ የማስባትን ሐሳብ እኔ ብቻ አውቃለሁ። የሰላም ሐሳብ ነው እንጂ የክፋት መች አስባለሁ። ብለሃልና በቃልህ እኔም ይኸው እስማማለሁ።
ለምኜ እባብ አትሰጠኝም፣ ስለምታውቅ ነው የሚያስፈልገኝ። እንጀራ ስለምን ድንጋይ የማትሰጥ፣ እንቁላል ፈልጌ አትሰጠኝም ጊንጥ፣ ወይ ዓሣ ለምኜ እባብ አትሰጠኝም፣ ስለምታውቅ ነው የሚያስፈልገኝ። አንተ እኮ የኔ ጌታ አዋቂ ነህ፣ አንተ እኮ የኔ ጌታ አዋቂ ነህ፣ አንተ እኮ ስለ እኔ ታስባለህ፣ አንተ እኮ ስለ እኔ ታስባለህ።
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግነዋለን። እውነት ነው፣ እግዚአብሔር ስለኛ አዋቂ ነው። ስለዚህ የሚያስጨንቀንን ሁሉ በእርሱ ላይ እንጣለው። አሁን ወደ ዛሬው መሰናዷችን እንግባ።
ባለፈው ሳምንት በክለሳ ፕሮግራማችን ላይ ሰይጣን እኛን ከአምላካችን ፈቃድና መንገድ ሊያወጣን ሲፈልግ ሶስት ነገሮችን ይጠቀማል ተባብለን ነበር። እነዚህም ፍርሃት፣ ጭንቀትና ክስ ናቸው ብለናል። ስለ ፍርሃትና ጭንቀት ባለፈው ሳምንት ክለሳ ያደረግን ሲሆን በቀጣይነት ስለ ክስ የተነጋገርነው እንዲህ እናስታውሳችሁ። ዛሬ እየተወያየንበት ባለው የጠላታችን የክፋት ስልት ውስጥ ሶስተኛውን ተመልክተን እናበቃለን። ያም ክስ ነው። ክስ በተለያዩ ምክንያቶች ሊከሰት ይችላል። ዋናው ምክንያት ግን እኛው ራሳችን በሆነ ምክንያት በተሳሳትን ጊዜ በውስጣችን ከሚከሰት ወቀሳ ይጀምራል። በእርግጥ ሁለት አይነት ክስ አለ። አንደኛው ጤናማ የሆነ ክስ ሲሆን ይህም መከሰሳችንና ወቀሳው በውስጣችን ሲከሰት የተሳሳትንበትን ነገር እንድናስተካክለው እድል ስለሚሰጠን ነው። ሁለተኛው የክስ አይነት ግን ወቀሳው እኛን የበለጠ አንገት የሚያስደፋንና ይህ አይነቱ ክስ በይበልጥ በጠላታችን በዲያብሎስ የሚታገዝ ሆኖ መነሻ ባደረገው በማንኛውም ነገር ውስጣችንን በክስና በወቀሳ ውስጥ ከቶ ከዛ ውስጥ መቼም እንዳንወጣ ያደርገናል። ለዚህ እኮ ነው በራእይ ምዕራፍ 12 ቁጥር 10 ላይ ዲያብሎስን የወንድሞች ከሳሽ ተብሎ የተጻፈው።
እንግዲህ አሁን እንደተማርነው ክስ ወደ አእምሯችን ሲመጣ ወቀሳ ይሁን ወይም ከጠላታችን የመጣ ክስ እንደሆነና እንዳልሆነ ማጣራትም ያስፈልገናል። አንዳንድ ሰዎች ከዛሬ 10 ወይም 20 ዓመት በፊት በሕይወታቸው ለተከሰተ ስህተት እስከ ዛሬ በክስና በወቀሳ ውስጥ የታሰሩ ይሆናሉ። ከአሁን በፊት በወደቅንባቸው በየትኛውም ስህተቶቻችን ላይ ንስሐን በመግባትና ለጌታ ኃጢአታችንን በመናዘዝና በመተው፣ ያም ብቻ አይደለም፣ ለኃጢአታችን የንስሐን ፍሬ ማለትም ደግመን ያንን ነገር ባለመስራትና ያንን ስህተት በሰራንበት ፋንታ የዛን ስህተት ተቃራኒ የሆነ በጎን ነገር በማድረግ እስከፈጸምን ድረስ ከዚህ ድርጊታችን በኋላ ለሚመጣ የትኛውም ክስና ወቀሳ ጆሮአችን ልንሰጥ አይገባንም። ለዚህ እኮ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 28 ላይ ይሰርቅ የነበረ ከእንግዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም ብሎ የሚናገረን። እስቲ አስቡት፣ አንድ ሰው ይሰርቅ ነበር። አሁን ግን መስረቁን አቆመ። ከእንግዲህ በኋላም ላለመስረቅ ወሰነ። ከመወሰን ያለፈ ደግሞ ይህ ሰው በገዛ እጆቹ እየሰራ ከሚያገኘው ክፍያ ለተቸገሩ ማካፈልን ጀመረ። ታዲያ ይህ አይነቱ ሰው ለምን ተብሎ ነው የሚከሰሰውና የሚወቀሰው? ነገር ግን ዛሬም ከስርቆት ሕይወቱ ሳይለያይ ዛሬም እጆቹ ከመስራት ይልቅ ሰነፍ ቢሆኑ ለችግረኞች መፍትሄ ከመሆን ፋንታ ለሕዝብና ለአገር ሸክም ከሆነ እንዴት አይወቀስ? እንዴት አይከሰስ? ነገር ግን ከላይ እንደዘረዘርኩት በእውነተኛ ንስሐና ዳግም መታደስ ውስጥ ያለ ሊከሰስና ሊወቀስ ፈጽሞ አይገባውም። ታዲያ በየትኛው የክስ አይነት ውስጥ ትሆኑ ይሆን?
ውድ የዝግጅታችን ተከታታዮች፣ ዛሬ ባነሳንላችሁ ሶስቱ ነጥቦች ላይ ብዙ ትማሩበታላችሁ ብለን እናስባለን። አዎ፣ ባላጋራችን ዲያብሎስ ሁልጊዜ በእኛና በእርሱ መካከል ያለው ጠላትነት እስከ መጨረሻው ነው። ታዲያ ዛሬ በተመለከትናቸው የክፋት ስልቶች ውስጥ አንደኛ ፈሪዎች እያደረገን፣ ሁለተኛ ጭንቀታሞች እያደረገንና ሶስተኛ ደግሞ በወቀሳና በክስ ሁለንተናችንን ይዞ ከአምላካችን ፈቃድና ሐሳብ እንድንወጣ ሊያደርገን ይዋጋናል። በዚህ የክፋት ስልቱ ተጠቂዎች እንዳንሆን ልንነቃ ይገባናል። ይልቅ ሰውን ከመፍራት ወጥመድ አምልጠን አምላካችንን ብቻ የምንፈራ እንድንሆን፣ በሆነ ባልሆነውና ለነገ እያለን በምንጨነቅበት ጉድጓድ ውስጥ እንዳንገባ፣ ዛሬን በሚያኖረን አምላካችን ላይ ብቻ ተደግፈን ወፎችን የረዳህ አበቦችን ያስዋብክ እኔን ከእነርሱ እበልጣለሁና በአንተ ላይ እደግፋለሁ እያለን እምነታችንን በእርሱ ላይ ጥለን፣ እንዲሁም በመጨረሻ ያነሳንላችሁ ከየትኛውም ስህተታችን ታርመንና አስተካክለን እስከኖርን ድረስ በየትኛውም የጠላታችን ክስና ወቀሳ ላይ የእግዚአብሔርን ምሕረት ተደግፈን ቀና ብለን እንድንሄድ እግዚአብሔር ይርዳን።
በባለፈው የውይይት ክፍለ ጊዜያችን አንስተነው የነበረው ሌላው ሐሳብ ስለ ትዕቢት ነበር። አምስት አይነት የትዕቢት ምድቦችን ተመልክተንም ነበር። እስቲ አምስቱን የትዕቢት ምድቦች እናስታውሳችሁ። አንደኛ፣ ራስን ከፍ በማድረግ መታበይ ወይም self exaltation pride ነው።
ሁለተኛ፣ በትክክለኛነታችን ወይም ባለን ብቃት የሚመጣ ትዕቢት ወይም self righteousness pride ነው።
ሶስተኛ፣ እብሪተኛነት ወይም በጉራ መታበይ arrogant boasting pride ነው።
አራተኛው ከመጠን በላይ በራስ የመተማመን መታበይ ወይም over confidence pride ነው።
አምስተኛ፣ ግትርነት ያለበት መታበይ ወይም stubborn pride ነው።
የመጀመሪያው የትዕቢት ምድብ ማለትም ራስን ከፍ ከፍ የማድረግን ትዕቢት ከቃሉ እንዲህ ነበር ያጠናነው። አንደኛ፣ ራስን ከፍ ከፍ በማድረግ መታበይ ወይም self exaltation pride፣ ራስን ከሌሎች ሰዎች ወይም ከእግዚአብሔር በላይ ከፍ አድርጎ የማየት ትዕቢት። ራስን ከፍ ከፍ በማድረግ መታበይ ምሳሌ የሚሆኑልንን ሁለት ነገስታትን ከብሉይና ከአዲስ ኪዳን እንመለከታለን። እነዚህም ከብሉይ ኪዳን ንጉሱ ናቡከደነጾር ሲሆን ከአዲስ ኪዳን ደግሞ ንጉስ ሄሮድስ ናቸው። ናቡከደነጾር ማን ነው? ትንቢተ ዳንኤል ከምዕራፍ 1 እስከ ቁጥር 4 ታሪኩን እናገኛለን። ከክርስቶስ ልደት በፊት ከ605 እስከ 562 በባቢሎን ለ43 ዓመት የነገሰ ንጉስ ነው። በወታደራዊ ኃይል አቅሙና ብዙ አገሮችንም ደግሞ በመውረር እንደዚሁም በባርነት ወደ ባቢሎን በማጋዝ በምህንድስና ጥበብ መቅደሶችን፣ ታላላቅ ቤተ መንግስቶችን በማነጽ ታላቅና የተፈራ ንጉስ ነበር።
በናቡከደነጾር ዘመን ምን ምን ታላላቅ ነገር ሆነ? ይህ ንጉስ በዘመኑ ታላላቅ ህልሞችን ያለመ ንጉስ ነው። በአንደኛው ህልሙ ውስጥ ናቡከደነጾር በወርቁ ራስ ተመስሏል። በሁለተኛው ህልሙ ግን እንደ ዛፍ ተቆርጦ ሲወድቅ አይቶ ያ ህልም ዛሬ ስለ ትዕቢት እንደምንነጋገርበት ዋና መነጋገሪያችን ይሆናል።
በናቡከደነጾር ዘመን እግዚአብሔር ምን ተአምራትን አደረገ? በመጀመሪያው ህልሙ ያየውን ያንኑ ሐውልት አሰርቶ ላቆምኩት ምስል ያልሰገደ በእቶን እሳት ዲን ውስጥ ይጣላል ብሎ በማወጁ የሲድራቅ ሚሳቅ አብደናጎብም ከዛ ታላቅ የእሳት እቶን ዲን ውስጥ በታላቅ ታምራት የወጡት በዚሁ ንጉስ ዘመን ነበር።
ናቡከደነጾር ምን አይነት ሰው ነበር? እጅግ ከመጠን ያለፈ ትዕቢተኛ ንጉስ ነበር። ይህ ንጉስ ይህንን ታላቅ ትዕቢተኛነቱን እንዲለውጥ ከባድ ቅጣትና ውድቀት ውስጥ ገብቶ ነበር። ጥቂት ስለ ናቡከደነጾር ታላቅነት እንንገራችሁና ከወጣበት የትዕቢት ማማው ላይ እንዴት እንደወረደ ከቃሉ እናነብላችኋለን። ናቡከደነጾር እጅግ ታላቅ ንጉስ ከመሆኑ የተነሳ ኦሚቲስ ለተባለች ሚስቱ የመጣችበት አገር የነበሩ እንደ ገነት ያማሩ ዛፎችና የተዋቡ የአትክልት ስፍራዎችም ሲናፍቋት ስለ እርሷ ሲል ትልቅና ሰፊ የሆነ በአበቦች በዛፎችና በሚያማምሩ አትክልቶች የተዋበ ስፍራ እንዳስገነባላት በሰባቱ ድንቃድንቅ የዓለም ቤተ መንግስቶች ታሪኩ ላይ ተጽፏል። የሚገርመው ነገር ይህ ንጉስ እግዚአብሔር ያሳየውን ታላቅ ሐውልት በህልሙ ያየውን በውኑ ገንብቶ ላቆምኩት ምስል ያልሰገደ ወደ እሳት ውስጥ ገብቶ ይቃጠላል ብሎ ነበር። አሁን ደግሞ በውኑ ባሰራው ታላቅ መናፈሻና ያማረ የአትክልት ገነት የመሰለ ቦታ ውስጥ የእንስሳ ልብ ተለውጦለት እንደ ከብት ሳር እየበላ ለ7 ዓመት ኖረ። ይህ ራስን ከፍ ከፍ የማድረግን ትዕቢት እኛ ውስጥ እንዳለና እንደሌለ እስከማይታወቀን ድረስ ምን ያህል በውስጣችን እንደተደበቀ የተወያየነውን እንድታስታውሱት ባጭሩ እናስደምጣችሁ።
ራስን ከፍ ከፍ በማድረግ መታበይ፣ ይሄ self exalt፣ ይሄን አረኩ ማለት። እና አሁን ናቡከደነጾር ስናየው የእውነትም እኮ ባቢሎንን የገነባት እሱ ነው።
አዎ እውነት ነው።
ለክብሩ የገነባት፣ አዎ፣ ለኩራቱ ነው የገነባት።
አርጓል፣ ግን
በቃ ሲሰራው ራሱ እሱን ከፍ እንድታረገው አድርጎ ነው የሰራት እና ያንን የተናገረው። እና አንዳንድ ሰዎች ምን ይላሉ? እንደውም ትልቁ ችግራችን በዚህ ሀገር ራስን መሸጥ ይባላል። ራስን ከፍ አድርጎ ማሳየት፣ አዎ እችላለሁ ማለት ምንም ትዕቢት አይደለም ተብሎ የሚነገርባት አዎ confidence ይመስላል።
Confidence ይመስላል። ወይም
እና መለየት መቻል አለብን። በዛ ውስጥ መለየት መቻል አለብን። የእግዚአብሔርን በኋላም የምናያቸው ሰዎች አሉ፣ በምሳሌነት የምንመለከታቸው ስላሉ ቅድም እንዳልሽው ትዕቢትን ከ confidence ወይም በእርግጠኛ ከመሆን ጋራ ይደባለቁብናል። ልክ gray ይሆኑብናል። Color ኡ gray ይሆናል፣ ወይ ጥቁር አይሆንም ወይ ነጭ አይሆንብንም። እና ሳናስበው ለካ ወደ ትዕቢት ሄዷል። ለምሳሌ ይህንን እኮ ምናልባት ናቡከደነጾር እኔ ይህንን ገነባሁ ይበል እንጂ ይሄ እኮ የኔ መዝሙር ነው፣ ይሄ እኮ የኔ አገልግሎት ነው፣ ይሄ እኮ የኔ የለፋሁበት ቤተክርስቲያን ነው። መንፈሳዊ ነገርም ሊታይ ይችላል፣ ከስር እኮ እኛንን እኮ ከ scratch እኮ ያነሳ ነው እዚህ የደረሰው።
ሊገለጥ ይችላል።
ይሄ ህብረት እኮ በእኛ ነው ያለው። ይሄ እኮ ማለት ያንን እናረጋለን። ይሄን ደግሞ እግዚአብሔር በጣም ይከታተላል። ከመጀመሪያው እንኳን ቋንቋ እንኳን የተደበላለቀባትን እንኳን ከተማ ስናይ ስማቸውን ለማስጠራት በሚነሱ መሃል እግዚአብሔር ጣልቃ ይገባል። እና አንዳንድ ጊዜ confidence የሚመስለን በቃ እውነቱ እኮ ስለሆነ ነው የምናገረው ይላሉ። ግን በዚያ ውስጥ ያለውን የሚመረምር እግዚአብሔር ትዕቢት እንደሆነ የሚያውቅ እግዚአብሔር አለና ጥንቃቄ በጣም እንደሚያስፈልገው ዛሬ ሳናስበው በቃ እንደ በቃ ተለምዷል። ኦ ልክ ነው፣ እሱ ነው እንዴ በጣም ጎበዝ እኮ ነው ይባላል። እና ምን ያህል ያ ነገር ክብሩን ከእግዚአብሔር እየወሰደ ነው የሚለው ነገር ጥንቃቄ ምናልባት አሁን እንደዚህም እያወራን ራሱ እቺ እንግዲህ እንትን የድሮ በቃ እንደው ኋላ ቀር አይነት አስተሳሰብ ሊመስል ይችላል። ጊዜው እንደዛ ነው፣ እንደዛ ማድረግ አለብህ፣ ደፋር መሆን አለ። ከድፍረት ጋርም የተያያዘ አይደለም። ምክንያቱም መጽሐፍ ቅዱስ ያበረታታል። ድፍረታችሁን አትጣሉ ይላል። የሚናገረው ነገር አለ። በክርስቶስ የሆነልን ነገር እንድንናገር ይናገራል። ግን ይሄ ብዥታ እንዳለ ዛሬ በመድረክ ላይ ሁሉ ቆመን የምንናገራቸው ብዙ መንፈሳዊ ነገሮች ምንድን ናቸው? የታበይንባቸው ነው ወይ? እና ምን ያህል እግዚአብሔርን ክብር ይገልጣሉ የሚለው ነው። ሌሎች ምሳሌዎችን ስናይ በጣም more መሬት እየወረዱልን እኔም ይሄ ነገር ውስጥ አለሁበት እንድንል ያደርገናል እንጂ እንደ ናቡከደነጾር እንዲህ ሩቅ ብቻ እያየን እሱ ነው እንዲህ ያደረገው ብቻ ብለን የምንተወው ነገር አይደለም። በጣም ከባድ ቅጣት ነው የተቀጣው ይህ ሰው። ከዚሁ ራስን ከፍ ከፍ የማድረግን ትዕቢት ሐሳብ ሳንወጣ በዚህ ርዕሰ ጉዳይ ላይ የብሉይ ኪዳኑን ንጉሱን ናቡከደነጾር ሕይወት እንደተወያየንበት ሁሉ የአዲስ ኪዳኑንም ንጉሱን ሄሮድስን እንዲህ ባለ መልኩ ነበር የተነጋገርነው። ንጉሥ ሄሮድስም ልክ እንደ ናቡከደነጾር ገና ተናግሮ ሳይጨርስ እዛው የትዕቢቱ ከፍታ ላይ ያለ ነው የተዋረደው። ናቡከደነጾር እንኳ ለመመለስ እድልን አግኝቶ ነበር። ንጉሥ ሄሮድስ ግን እዛው ከትዕቢቱ ከፍታው ሳይወርድ የሆነውን በሐዋርያት ሥራ ምዕራፍ 12 ከቁጥር 20 እስከ 23 ያለውን ቃል እንመልከት።
እንደዚህ ይላል። ሄሮድስም ጴጥሮስን አስፈልጎ ባጣው ጊዜ ዘብ ጠባቂዎቹን በጥብቅ ከመረመረ በኋላ እንዲገድሉ አዘዘ። ከዚያም ሄሮድስ ከይሁዳ ወደ ቂሳሪያ ወርዶ እዚያ ተቀመጠ። እርሱም ከጢሮስና ከሲዶና ሰዎች ጋር ጥለኛ ነበር። አገራቸው ምግብ የሚያገኘው ከንጉሱ ግዛት ስለነበር የንጉሱን ባለሟል የብላስጦስን ድጋፍ ካገኙ በኋላ አንድ ላይ ሆነው ከንጉሱ ጋር ለመታረቅ ጠየቁ። በቀጠሮም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀመጠ። ለሕዝቡም ንግግር አደረገ። ሕዝቡም ይህስ የአምላክ ድምጽ እንጂ የሰው አይደለም ብለው ጮሁ። ሄሮድስም ለእግዚአብሔር ክብር ስላልሰጠ የጌታ መልአክ ወዲያው መታው፣ በትልም ተበልቶ ሞተ ይላል።
እንግዲህ ይሄ ደግሞ በግልጽ ተቀምጦልናል። ለእግዚአብሔር ክብርን ስላልሰጠ።
ክብር ስላልሰጠ።
እንግዲህ በጣም ቁልፍ አድርገን ማውራት ያለብን መነጋገር ማሰብም ያለብን ይሄ ቃል ነው። ቅድም ጥሩ ነገር አንስተሽልናል። ብዙ ነገር ሊሰራ ይችላል፣ ግን በዛ በተሰራ ውስጥ ለእግዚአብሔር ክብርን መስጠት አለብን። ይህን መለማመድ መቻል አለብን። ገና እጃችን ሳይገባ ገና ውስጣችን ጠልቆ ሳይገባ ክብሩን ለእግዚአብሔር መስጠት። እንዲህ እኮ እንድሰራ ያደረገኝ እግዚአብሔር ነው። ይሄን እኮ ጭንቅላቴን የከፈተልኝ እግዚአብሔር ነው። እንዲህ አይነት ትዳር የሰጠኝ እኮ እግዚአብሔር ነው። በየትኛውም አይነት ሁኔታ ውስጥ ክብርን ለእግዚአብሔር መስጠት እኛ ላይ ትዕቢቱ እንዳያርፍ፣ እንዳይበቅል፣ እንዳያድግ በጣም ይጠቅመናል ማለት ነው።
እውነት ነው። ሄሮድስ እኮ ይህስ የአምላክ ድምጽ ነው ሲሉት ወዲያውኑ ራሱን ወደ አምላክነት ቀየረ።
አዎ
ስለዚህ ያቺ ድምጽ ወደ እሱ ስትገባ ለካ እንደ አምላክ ነኝ ወደሚል ወደ ትዕቢት ማንነት መጣ። አምላክ አንድ ነው። የእሱን ቦታ ለመውሰድ መፎካከር፣ መወዳደር ትዕቢት ሲገባ ነው።
በጣም በጣም
ውስጡ ሲገባ ራሱን ወደ አምላክነት መቀየር ከጀመረ በትዕቢት እየተወጠረ ነው ማለት ነው።
በጣም
ግን አላወቀም ትዕቢት የሚያመጣውን ውጤት። ወዲያውኑ የእግዚአብሔር መልአክ መጥቶ የቀጣው ከባድ ቅጣት ነው። ለንስሐ እንደገና ለመታደስ እንደ ሄሮድስ እንደ ናቡከደነጾር እንኳን እድል አላገኘም።
ናቡከደነፆር እንኳን እድል በጣም
ከባድ አመታት ነው የተመታው።
በጣም
ምናልባት መልእክት አላቸው እነዚህ ሰዎችና እንደዚህ ክብር የማንሰጥባቸው ሁኔታዎች ምን በህይወታችን አሉ? አንድ ነገር እኛ ባደረግነው አድናቆቱ ሲመጣልን፣ ክብሩ ሲመጣልን ራሳችንን እንደ አምላክ የማየት ወይ እንደ ሁሉን ቻይነት የማሰብ፣ አምላክ እኮ ሁሉን ቻይ ነው አይደል? ሁሉን የምችል ሁሉን የማደርግ እኔ ነኝ ብሎ የማሰብ ነገር የትዕቢት እውቀት ቀስ እያለ እየሰረሰረ ለመግባት እድል እያገኘ ነው ማለት ነው።
በጣም እንደው በሄሮድስ ላይ የደረሰውን ስናይ ክብርን ለእግዚአብሔር ስላልሰጠ ወዲያው ተቀጣ። ስለዚህ ወዲያው ክብርን መስጠት የሚለውን ሐሳብ አሁንም ማጠንከር ፈልጋለሁ። ዛሬ እግዚአብሔር በብዙ አይነት መንገድ መቼስ ያው ወደ ራሳችን ወደ ያለንበት ዘመን ወደ አገልግሎት ወደ መንፈሳዊ ሕይወት ስናመጣው በጣም እግዚአብሔር በሚገርም ሁኔታ የሚያስነሳቸው በጸጋው የሚሞላቸው ብዙ ሰዎች አሉ። ብዙ ጊዜ ደግሞ እኛ አገልግሎት ስንቀበል ከአገልግሎቱን እንዲያገለግል ጸጋውን ከለቀቀው አምላክ ይልቅ ጸጋው ያረፈበት ሰው ላይ እናተኩራለን።
ሰውየው ላይ
እና መልእክቱ አሁን ይሄ ነው። በቃ ወዲያው ክብርን መስጠት፣ ወዲያው ለእግዚአብሔር ክብርን መስጠት፣ በወሬም ሊሆን ይችላል፣ በቀልድም ሊሆን ይችላል። አለመቀበል፣ እንዳያርፍብን ጥንቃቄ ማድረግ እና ሳናስበው ሊያርፍ ይችል ይሆናል። ሳናስበው ሙገሳ፣ መድመቅ ሊመጣ ይችላል። ግን ወዲያው እዛው እያለ እንደው ያንን ነገር ማሳረፍ በጣም ጥሩ ነው። መቼስ ድሮ ገና ሳንጋባም አገልግሎት እንደጀመርን የኔ እናት ጥሩዬ እንደሱ ትለን ነበር።
አዎ ተናግረናል ከዚህ በፊት እሱንም ሀሳብ።
ታስታውሻለሽ? አዎ፣ ከዚህ በፊትም ተናግረናል። በጣም ግን የሚጠቅም ነገር ነው።
አዎ
ልክ ሰዎች ሲያወሩ እዛው ካፍካፋቸው ክብር ለእግዚአብሔር ይሁን በሉ ሚል simple lesson ሊሆን ይመስላል። Simple ንግግር ሊሆን ይችላል። ግን እያወሩ አንተ እኮ በጣም እኮ ነው በቃ እንዲያርግ ብለው እግዚአብሔር ክብር ለእግዚአብሔር ይሁን ወሬው አዎ አይደለ ምናምን እንደማለት ነው። በሱ ፈንታ ይሄን ቃል ተኩበት። በቃ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ስል ሰውየውም መናገር እንትን ይለዋል፣ ያቆማል። ምክንያቱም እኛ ክብሩን እየሰጠን ነው፣ እያስተላለፍን ነው። እና
ምናልባት ብዙ ጊዜ ሰው በዛ ነገር መባረኩን ለመግለጥ ብሎ ይሆናል።
አዎ ሰዎች እንደፈለጉ ይበሉ። አዎ
ግን ምንድነው ክብርን ለእግዚአብሔር አለመስጠት የሚያመጣው ውጤት አለ።
አዎ በጣም
ወዲያውኑ ለካ እንዲህ ችሎታ አለኝ እንዴ፣ ለካ እንደዚህ ድምጽ ያምራል እንዴ፣ ለካ እንደዚህ አይነት ገጣሚ ነኝ እንዴ፣ ለካ እንደዚህ አይነት አስተላላፊ ነኝ፣ መልእክት አለኝ እንዴ ወደሚል ማንነት እኔ እኔ ወደ ሚል ማንነት ስንመጣ ክብሩን እየወሰድን እንደሆነ መንቃት አለብን።
አዎ አዎ
ወዲያው ሀሳቧ ስትመጣ በሰው አንደበት እንዳልከው ሊመጣ ይችላል። በሰው አንደበት ሲመጣ ያ ነገር እኔን ወደ ትዕቢት ይዞኝ እየሄደ ነው ወይስ ወደ ትህትና እየመለሰኝ ነው?
ቅድም እኮ ስታነቢልን በልብህ ነው የሚለው አይደለ? ዲያብሎስን በልብህ አሰብክ፣ በልብህ እንዲያ ልዑሉን እመስላለሁ አልክ፣ ከፍታው ላይ እወጣለሁ አልክ፣ ከፍ እላለሁ በልቡ ነው አሁን ይሄ ሁሉ የሚለው። እና ትዕቢት ጅማሬው ልብ ውስጥ ነው። ለዚህ ነው ቶሎ እንትን ማረጉ ክብሩን ለእግዚአብሔር ቶሎ ቶሎ ወዲያው መስጠቱ
ልባችን ውስጥ ምን እንዳለም ልባችንን መፈተሽ ይኖርብናል። እንድንነቃ የሚያደርገን መልእክት ነው። እንዲሁ እናውቀዋለን ታሪኩን፣ ግን ራሳችን እየፈተሽን ነው ወይ? ራሳችንን እየፈተሽን የቱ ጋ ምን አለ፣ እኔ ጋ ትዕቢት አለ ወይ? ይሄን ነገር ለራሴ እየወሰድኩት ነው ወይ? የሚመጣውን ነገር ለሱ በሰራሁት ለኔ ካደረግኩት ትዕቢት እየገባ እንደሆነ የሚያነቃ እውቀት ነው።
አዎ፣ ደግሞ በዚሁ አጋጣሚ እንግዲህ ሄሮድስ ድምፁ ነው የተደነቀው እና ዛሬ እኛም ዘማሪዎች ስለሆንን ለዘማሪዎች ብናስተላልፈው ጥሩ ነው። መልካም ዜማ፣ መልካም ድምጽ፣ መልካም ቅላጼ፣ አቤት ድምጿ እንዴት ያምራል፣ አቤት ድምፁ እንዴት ያምራል። ወዲያው ክብሩን ለእግዚአብሔር መስጠት፣ ምክንያቱም እስትንፋሴን ይህንን የተገራ ጉሮሮን የሰጠኝ እግዚአብሔር ነው ብሎ ሁል ቀን ያንን ማሰብ ደግሞ ለማስመሰልም አይደለም የእውነትም የእውነቴን ነው የምለው ብለን የምናምንበት እንዲሆን ነው የሚያስፈልገው። እንደው ይሄ እንደው የማለትን ጉዳይ አይነት ሳይሆን እኛ እያበረታታን ያለው የእውነትም በቃ ከእግዚአብሔር የተነሳ ነው እኔ ትዳር ያማረው፣ ህይወት ያማረው፣ አገልግሎት ያማረው፣ እስካሁን የጸናሁት እግዚአብሔር፣ ክብር ለእግዚአብሔር ይሁን፣ እሱን ያኖረኝ የሚል በቃ በድፍረት የምንናገረው ቃል መሆን አለበት የሚለውን ሐሳብ መናገር ፈልጋለሁ።
እውነት ነው። ሁለተኛው የትዕቢት ምድብ በትክክለኝነታችን ወይም ባለን ብቃት የሚመጣ ትዕቢት ነው። ይህንን ሐሳብ እንዲህ ባለ መልኩ ነበር የተነጋገርነው።
ሁለተኛው ደግሞ አሁን የምንመለከተው በትክክለኛነታችን ወይም ባለን ብቃት የሚመጣ ትዕቢት ነው። ይሄ self righteousness pride የሚባለው ነው። ከሌሎች ሰዎች ይልቅ በስነ ምግባር የበላይ ነኝ ብሎ የማሰብ በዚህ የሚመጣ ትዕቢት ነው። በትክክለኛነታችን ወይም ባለን ብቃት ለሚመጣ ደግሞ ትዕቢት ከቃሉ እንደ ምሳሌ የምንማረው የፈሪሳዊውን ጸሎትና የቀራጩን ሰው ጸሎት ነው። እስቲ አስቀድመን ታሪኩን እናንብብላችሁና ወደ ውይይታችን እንሄዳለን። ታሪኩ የሚገኘው በሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ነው። ቃሉ እንደዚህ ይላል። ራሳቸውን እንደ ጻድቃን በመቁጠር ለሚመኩና ሌሎቹን በንቀት ዓይን ለሚመለከቱ ሰዎች እንዲህ ሲል ይህን ምሳሌ ነገራቸው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊውም ቆሞ ስለ ራሱ እንዲህ ይጸልይ ነበር። እግዚአብሔር ሆይ፣ እኔ እንደ ሌላው ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት ሁለት ጊዜ ጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳ አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ይል ነበር። እላችኋለሁ ከፈሪሳዊው ይልቅ ይሄኛው በእግዚአብሔር ዘንድ ጻድቅ ተብሎ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላልና ራሱን ዝቅ ዝቅ የሚያደርግ ግን ከፍ ይላል።
አስቀድመን ስለ ፈሪሳውያን ጥቂት ነገር እንበላችሁ። ምክንያቱም የፈሪሳውያንን ባላቸው ብቃት የመመካት ሁኔታ እንደዚሁም ዝም ብሎ የመጣ ነገር ስላልሆነ ነው። ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማይ ከቶ አትገቡም ብሎ ተናግሯል። ጌታችን በዚህ ቦታ ላይ ለምን ጽድቃችሁ ከፈሪሳውያን ካልበለጠ ብሎ ተናገረ? አዎ፣ ፈሪሳውያንና ጻፍ ማለት በአይሁድ እምነት ውስጥ ትልቅ ስፍራ የሚሰጣቸው ሰዎች ከመሆናቸውም በላይ ከየትኛውም የአይሁድ ሕዝብ በላይ ሕጉን 100% ለመፈጸም በጣም የሚተጉ ስለሆኑ ነው። ለእስራኤል ሕዝብ 613 ሕጎች ተሰጥቷቸዋል። እነዚህም አንደኛው የስነ ምግባር ሕጎች ማለትም አስርቱ ትእዛዛት፣ ሁለተኛው የስርዓት ሕጎች ማለትም በበዓላት በአምልኮና በመስዋዕት ማቅረብ ጊዜ የሚከናወኑ ሕጎች ሲሆኑ፣ ሶስተኛው ደግሞ የማህበረሰብ ወይም የሲቪል ሕጎች ነው።
እነዚህም የአስተዳደር፣ የማህበረሰብ፣ የፍትህና የንብረት አያያዝ ህጎች ናቸው። አስቀድሜ እንዳልኳችሁ በአጠቃላይ 613 ህጎች አሏቸው።
ታዲያ ፈሪሳውያን እነዚህን ህጎች ለመጠበቅ ሆን ብለው ራሳቸውን የሰጡ ሲሆኑ ቢሳሳቱ እንኳን ለስህተታቸው ማረሚያ እንዲሆን መውሰድ ያለባቸውን ቅጣት ለመውሰድ ምንም የማያመነቱ የሃይማኖት ሰዎች ናቸው። እነዚህ ሰዎች እነዚህን ህጎች በመጠበቃቸው እጅግ የሚመኩና ሰው ሁሉ ህጉን ጠባቂ መሆናቸውን እንዲያውቅላቸው ደግሞ የሚፈልጉ ናቸው። አስቀድመን ባነበብንላችሁ ጥቅስ ላይ ምንም ኢየሱስ ጽድቃችሁ እንደ ፈሪሳውያን ካልሆነ ብሎ በአዎንታዊ መንገድ ቢናገርም ቢያንስ ከ6 በላይ በሆኑ ነጥቦች ላይ ፈሪሳውያንን ደግሞ ወቅሷቸዋል። ጊዜ እንዲበቃን ጥቅሶቹ የሚገኙበትን ቦታ ብቻ ነግረናችሁ እንለፍ። በማቴዎስ ምዕራፍ 23 ቁጥር 25 ላይ ፈሪሳውያንን ግብዞች ብሎ ወቅሷቸዋል።
በማቴዎስ ወንጌል ምዕራፍ 23 ቁጥር 5 ላይ መከበርን፣ መመስገንን፣ ረቢ ወይም መምህር መባልን በአደባባይ እንደሚፈልጉ ተናግሮ ወቅሷቸዋል።
በማቴዎስ 23 ቁጥር 23 ላይ ፈሪሳውያን ሕጎችን በጥንቃቄ ለመፈጸም ይተጉ ነበር እንጂ ፍትህን፣ ምሕረትን እና ታማኝነትን ችላ በማለታቸው ወቅሷቸዋል።
በማቴዎስ ወንጌል ምዕራፍ 23 ቁጥር 4 ላይ ፈሪሳውያንን በጣታቸው እንኳ ሊነኩት የማይፈልጉትን ሸክም በሌሎች ላይ እየጫኑ ሕዝቡን ስለሚያጨናንቁት ጌታችን ወቅሷቸዋል።
በማቴዎስ ምዕራፍ 23 ቁጥር 24 ላይ መንፈሳዊያን መሪዎች እንደሆኑ ራሳቸውን ይቆጥራሉ እንጂ እውነትን ያላወቁ እውሮች እንደሆኑ ተናግሮ ወቅሷቸዋል።
በማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ ፈሪሳውያን ራሳቸው ወደ እግዚአብሔር ቤት አልገቡም፣ ሌሎችም እንዳይገቡ ከልካዮች መሆናቸውን ወቅሷቸዋል።
በመጨረሻም በዚሁ በምናጠናው ሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ፈሪሳውያን ባላቸው ብቃት ራሳቸውን በመካብ የሚታበዩና የሚመጻደቁ እንደሆኑ ወቅሷቸዋል።
እንግዲህ አስቀድመን ባነበብንላችሁ የፈሪሳዊውና የቀራጩ ሰው ጸሎት ዛሬም ላለን ሰዎች በጣም አስተማሪ የሆነ መልእክት የያዘ ነው። ፈሪሳዊው በራሱ ብቃት ላይ ያተኮረ ጸሎት ይጸልያል። ስኬቱን በጸሎት አሳቦ ያውጃል። ሌሎችን ማለትም በአጠገቡ ያሉ ደካሞችን ሁሉ በጸሎቱ አሳቦ ይወቅሳል። በምስጋና ርዕስ አስመስሎ ሌሎችን ከራሱ ጋር እያወዳደረ አመስጋኝ መስሎ ራሱን ይክባል። ሙሉ በሙሉ በራሱ ጽድቅና ብቃት እየተመካ ይጸልያል። ዛሬስ እኛ እንዴት ነን?
እንግዲህ ይሄ በጸሎት አማካኝቶ ትምክትን፣ ብቃትን፣ ጽድቅን መናገር አሁን ራሱ ስትዩ በምስጋና አሳቦ የሌሎችን ድካም መናገርን እነዚህ ማናስተውላቸው ትዕቢት የማይመስሉን ነገሮች ናቸው። ራስን ከፍ የማድረግ ብቃትን አይቶ ድሮ የሰማናት አለች። አገልጋዮች ክፍለ ሀገር ሄደው አንድ እናት ቤት ነው ያረፉት እና ማታ በጣም ስለደከማቸው ሁሉም ተኝተዋል። ሴትየዋ ግን ማለዳ ተነስተው የሚጸልዩ ሴት ናቸው እና ጌታ ሆይ ይሄ ሁሉ አገልጋይ በቃ ተጋድሞ እኔ ግን ባሪያህ ብቻዬን ይኸው እየጸለይኩ ነው እያሉ እንደጸለዩ እዛ ውስጥ የነበረ ሰው ነግሮናል። ምንድነው አሁን ስብቅናን ምንድነው አሁን ይሄን ሰውዬ በሱ ፊት እንደዚህ ይሄማ ደግሞ ደፋር ነው የመጨረሻ። እንደዚህ ቀራጭ ስላላረከኝ አመሰግናለሁ፣ ትዳሬ እንደነንትና ስላላረከኝ አመሰግናለሁ ብለን እንጸልይ ይሆን? በልባችን ብለነው ይሆን? የኔ ልጆች እንደዛ ስላልሆኑ ብለን ይሆን? እና ምን ያህል ይሄ ሰውዬ ኃጢአቱ አድክሞት ነው የመጣው። የኃጢአቱ ብዛት ቀና ብሎ ለማየት እንኳን አልቻለም፣ ጊዜ ስለሌለን እንጂ። ቀራጮች ደግሞ ማለት አይሁዳውያን ናቸው፣ ግን ተመሳጥረው ከሮማውያን ጋር የገዛ ወገኖቻቸውን እጥፍ ገንዘብ የሚወስዱ ናቸው። ሮማውያን 50 ብር ቅረጡ ካሏቸው 100 ብር እየቀረጡ 50 ለራሳቸው የሚወስዱ በቃ እንደውም እንደ ቀራጭ ይሁንልህ የተባሉ በቃ ልክ እንደ ሰይጣን የሚቆጠሩ ሰዎች ናቸው። እና ይሄ ሰውዬ ግን በቃ ኃጢአቱ አድክሞት መጣ። ዘኬዎስ ትዝ ይለናል ምን ያህል ኃጢአቱ እንዳደከመው ኢየሱስ ገብቶ በቤቱ መዳን እንዳረገለት እና የሚወቀሱ ናቸው ለካና እየጸለይንም ከጸለይንም በኋላ ያለን ነገር ምን ያህል ነገር እየጎዳ ይሆን? ይሄን አናስበውም። በጸሎት እያመካኘን የምንናገረው ነገር ውድድር ከሌሎች ጋር ከደካሞች ፊት ወይ ጸሎታችንን በማርዘም ሊሆን ይችላል፣ ወይ የተለየ ነገር በማሳየት ሊሆን ይችላል። Even እያንዳንዱ የምናደርገው ይሄ ሰውዬው በመንፈሳዊ ነገር ውስጥ ሆኖ ነው። አሁን ይሄ ደግሞ በጣም አደገኛው ነገር ነው። እንደው ሌላ ቦታ ተሰብስበሽ ማውራት ጉራ ምናምን ማድረግ እንደው ሰው ይሄ እኮ እግዚአብሔር ፊት ተሰብስበሽ ነው እና በያህዌ ፊት ሆኖ ይህንን ነገር በማድረግ ጸሎታችን ውስጥ ትምክትና ትዕቢት አለ ወይ የሚለውን እንድናይ።
ምናልባት ዛሬ እግዚአብሔር ጊዜና እድል እየሰጠን ነው። ራሳችን ውስጥ ምን አለ? ትዕቢት አለ ወይ? ጸሎታችን እንዴት ነው የምንጸልየው? ከሌሎች ሰዎች ጋር ስንሆን ምንድን ነው ጸሎታችን? የራሳችን ነገር ከፍ እያደረግን በትዕቢት አመለካከት ውስጥ እየሆንን ነው ወይ? ከሌላው የተሻለ ማንነት፣ ከሌላው የተሻለ አጸላለይ፣ ከሌላው የተሻለ የአኗኗር ማንነት እንዳለን ሌሎችን በሚኮንን የእኛም በሚያጸድቅ ነገር ውስጥ እያሆንን ነው ወይ? አገልግሎታችንን፣ ጸሎታችንን በእግዚአብሔር ፊት ስንቀርብ ይሄ ራሳችን የምንፈትሽበት ጊዜ ስለሆነ ነው። የእግዚአብሔር ቃል እንደ መስተዋት ነው ስለሚል ራሳችንን እንድናይ ራሳችንን እየፈተሽን እየመረመርን አለ ወይ እኔ ጋ እንደዚህ ስላላደረግከኝ፣ እንደዚህ ስላልሆነ፣ የኔ ቤት እንደሱ ቤት ስላልሆነ እያለ የምንመጻደቅባቸው ማንነቶች አሉን ወይ? ቤታችን ውስጥ ምናልባት ሳናቀው የእግዚአብሔርን ቁጣ የሚያመጣ ትዕቢተኛን ስለሚቃወም እግዚአብሔር የሚቃወምብን ነገር ይኖረው ይሆን ወይ? እግዚአብሔር እድል እየሰጠን ነው። ማንን ትዕቢት አለብን ወይ? ጸሎታችን ውስጥ ምን አለ እንድንፈትሽ እያደረገን ያለ ነውና
እንደው የሚገርምሽ እኮ ባቀረብነውም የጸሎት ርዕስ ወይም ምስጋና ወይም ጸሎት ውስጥ እኮ ሌላው ሰው ተጎድቶብንም ሊሄድ ይችላል።
ጸሎቱ ከሚያንጸው ይልቅ ተሰብሮበት፣ አዎ ሁለተኛ ጸሎት የማይፈልግበት ሁኔታ ሊፈጠር ይችላል።
አዎ፣ ከሚያንጸው ይልቅ ሰብሮት አፍርሶትም ሊሄድ ይችል ይሆናል። አዎ አዎ፣ ማለት ልጅ በመውለድ በጣም በቃ ባለመውለዳቸው ምክንያት በጣም የሚያዝኑ ሰዎች መካከል ሆኖ ስለ ልጅ ማመስገን ራሱ ሊጎዳቸው ይችላል።
አዎ ግን
እና የሰዎቹን ሁኔታ ካወቅን በይበልጥ ደግሞ እና እንደውም ያን የኛን ምስጋና ትተን የነሱ ሀዘን ውስጥ ብንገባ የበለጠ መጠገኛ ነው የምንሆናቸው።
አዎ እግዚአብሔር ይምራን ብቻ የምንጸልየውንም መንፈሳዊ ነገራችን ውስጥ አዎ
በጣም በጣም ጥንቃቄ ይፈልጋል። በምናረገው ነገር፣ በምንሰራው ነገር ብዙ ሰዎችን ያሰናከልንባቸው ጉዳዮች አሉ። በትዕቢት የተናገርንባቸው። ይሄ አሁን ብቃትን ስናነሳ በጣም ልንጠነቀቅ ስለሚገባን ነው። በሆነ ችግር መሃል የእኔ ቤተክርስቲያን እኮ እንዲህ ነው፣ እኛ ጋር ግን እንዲህ የለም ማለታችን በራሱ ከሌሎች ጋር እያወዳደርን ነው ማለት ነው ይህንን ነገር የምናደርገው።
ማንም ሰው ይሄ የለብኝም ሊል አይችልም። ለምንድን ነው ሰውን ሁሉ የሚዞር ይሄ ትምክህት፣ ይሄ ትዕቢት ሰውን ሁሉ ሊጥል የሚፈልግ ክፉ እውቀት ነው።
አዎ
የዲያብሎስ እውቀት ነው።
በጣም
የስጋ እውቀት ነው። ሳናቀው በመንፈሳዊ ነገር ላይ ከፍታ ለመውሰድ ይፈልጋል። እና ምንድነው የምንጸልየው ጸሎት? ስለ ጸሎታችን ራሱ መጸለይ ያለብን።
በጣም
የምንጸልየው ጸሎት እግዚአብሔር ጋር የሚደርስ ነው ወይስ እኛን አዋርዶ የምንናቅበት ጸሎት ነው? ጸሎታችን ራሱ በእግዚአብሔር ፊት ተቀባይነት የሚያገኝ ነው ወይስ ደግሞ እግዚአብሔር የሚጸየፈው እንደዚህ ስላልሆንኩ እያልን በትዕቢት የምናቀርበውና እኛን እግዚአብሔር እንዲቃወመን የሚያደርግ ጸሎት ነው?
በጣም
ኑሯችን ውስጥ ብቻ ብዙ ነገሮቻችንን ይፈትሸዋልና የእግዚአብሔር ቃል እንደ መስተዋት ስለሆነ እግዚአብሔር ያግዘን፣ አይኖቻችንን ቢበሩልን እንጠቀምበታለን።
በጣም አዎ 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 አዎ። በሶስተኛ ደረጃ የተመለከትነው የትዕቢት ምድብ እብሪተኝነትና ጉራ በተመለከተ የሚመጣ ትዕቢት ነው። ስለዚህም አይነት ትዕቢት ከቃሉ ንጉሱን ፈርዖንንና ጎልያድን በምሳሌነታቸው እንዲህ አይተናቸው ነበር። በሶስተኛ ደረጃ የምንመለከተው የትዕቢት ምድብ እብሪተኝነት ወይም በጉራ መታበይ arrogant boasting pride ይባላል። ይህ አይነቱ ትዕቢት አስቀድመን ካየነው ለየት የሚያደርገው ነገር የፈሪሳዊው ጸሎት በመንፈሳዊና በሕግ መጠበቁ ብቃት ላይ የተመሰረተ ትምክታዊ ትዕቢት ነው። ይህ ግን አሁን የምንመለከተው እብሪትና ጉረኝነት ላይ መሰረትን ያደረገ ትዕቢት ነው። እብሪተኝነትና ጉራ ከትምክህትም ያለፈ እንደሆነ ይታወቃል። እብሪተኞችና ጉረኞች ትዕቢታቸው እየባሰ ሲሄድ ከሰው አልፈው ፈጣሪም ላይ እስከ መናገር ትዕቢታቸው ያልፋል። ለዚህ ምሳሌ እንዲሆኑን ከብሉይ ኪዳን ሁለት ሰዎችን ብንመለከት ያስተምረናል። እነዚህም የግብፁ ንጉሥ ፈርዖንና ከዳዊት ጋር የተጋጠመው የጎልያድ ትዕቢት ናቸው።
መቼስ የፈርዖን እብሪትና ጉራው አይጣል ነበር። በዘጸአት ምዕራፍ 5 ቁጥር 2 ላይ እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም አለ ይላል ቃሉ። ምን አይነት እብሪት የሆነ ትዕቢት እንደሆነ ይታያችኋል? አዎን፣ እብሪት ጣራውን ሲያልፍ ከሰው አልፎ ፈጣሪ ጋር ይደርሳል ያልናችሁ ለዚህ ነው። በእርግጥ እግዚአብሔር የፈርዖንን እብሪቱንና ጉራውን እንዲሁም የትዕቢተኝነቱን ጣራውን ሊነድልለት ስለፈለገ ራሱን ፈርዖንን የባሰ ልበደንዳና አደረገው። በፈርዖን የልብ ጥንካሬ ምክንያት 10 ታላላቅ መቅሰፍቶች በግብጽ ላይ መጡ። እነዚህ 10ሩ መቅሰፍቶች በግብጽ የነበሩትን 10ሩንም አማልክት አዋረዷቸው። እግዚአብሔር ሲሰራ እንግዲህ እንደዚህ ነው። የትኛውም እብሪተኛና ጉረኛ በፊቱ ሊቋቋመው አይችልም። አንዳንዱ የእብሪቱና የጉራው ልክ ከፍ ብሎ ሲታይ ፈጽሞ የማይዋረድም ይመስላል።
የጎልያድም እብሪት እና ጉራው ልክ እንደ ፈርዖን በእስራኤል አምላክ ላይ አፉን የሚያስከፍት ሆኖበት ነበር። በእስራኤል ወታደሮች ከንጉሱ ሳኦል ጀምሮ ሁሉም የሚያዩት የጎልያድን ግዙፍነት ነው። የጎልያድን የጦር ትጥቅ ነው። የጎልያድን አስፈሪነት ነው። የጎልያድን ለ40 ቀናት ጠዋትና ማታ እየመጣ መደንፋት ነው። በዳዊት ውስጥ የገባው ግን እንዴት ይሄ ሰው አምላኬን ይሰድባል ነው። እና የዚህን ሰው ትዕቢት በቃ የእስራኤልን አምላክ እኮ ነው እየተገዳደረ ያለው። እና ጦርነቱ በእግዚአብሔርና በጎልያድ መሃል እንደሆነ ዳዊት ገብቶታል። ስለዚህ እኔ ገጥመዋለሁ አለ። እንደውም እግዚአብሔር በጦርና በሰይፍ ብቻ የማያድን አምላክ እንደሆነ፣ እግዚአብሔር ምን አይነት አምላክ እንደሆነ በሙሉ የጦርነቱን ስልት መንፈሳዊ ያደረገው። እና እግዚአብሔር ምን ብለናል? ስንጀምር ጀምሮ ትዕቢተኞችን ይቃወማል።
ይቃወማል።
ስለዚህ ከሚቃወምህ አምላክ ጋር ሆኜ ነው የምገጥምህ፣ በትንሽ ነገር ነው የምጥልህ ነው የዳዊት አመለካከት። ስለዚህ ብዙዎቻችን አሁን የሚመስለን አንድ ትንሽና አንድ ትልቅ ነገር ሲጋጠሙ ዛሬም ድረስ የምንመስለው በጎልያድና በዳዊት ነው። ነገሩ ግን በታበየ ሰውና ትሁት በሆነው ዳዊት መካከል ነው ጦርነቱ የተካሄደው። አንተ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው እና ጣለው፣ በግንባሩ ደፋው። እና እግዚአብሔር ሁል ጊዜ ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል የምንለው ከዚህ የተነሳ ነው የሚለው።
ዳዊት እየተመካ ያለው በእግዚአብሔር ስልጣንና ኃይል፣ ጉልበትና አሰራር ነው። ፍልስጤማውያን ጎልያድን ጨምሮ እየተመኩ ያሉት በጎልያድ ግዙፍነት፣ ትጥቁ፣ ማንነቱ፣ ቁመናው፣ ድምፁ፣ ጠዋትና ማታ እየመጣ የእስራኤልን ሕዝብ ማሸበሩ፣ ይሄ ብቻ የእስራኤልን ሕዝብ አርበትብቶታል። ዳዊት ግን ድምፅም አላስፈራውም፣ ቁመናም አላስፈራውም። ከዚህ ከሚታየው ግዙፍ ሆኖ ሊያስፈራ ከሚፈልገው በላይ ትልቁን እግዚአብሔርን አሻቅቦ አየው፣ አተልቆ አየው። ስለዚህ የሚያስፈራው ማንነቱ፣ አሰራሩ፣ አካሄዱ፣ መንገዱ የተለማመደ ዳዊት ስለሆነ ይሄ ግዙፍ ነኝ ያለ የሚያጓራ ምንም እንዳልሆነ በእግዚአብሔር ፊት በእግዚአብሔር እይታ ውስጥ ሆኖ ነው ያየው።
በጣም
ናቀው። ትዕቢቱ እንደሚወድቅ እንደሚያስተነፍሰው ገባው። ለዚህ ሰይፍ ጭሬ ትጥቅ አይደለም፣ ጦር አይደለም፣ አንዲት ጠጠር ትበቃዋለች። እቺን እግዚአብሔር ግንባሩ ላይ መጥቶ ቀርቅሮ እንደሚደፋው ስላወቀ እመታሃለሁ፣ አንገትህን ቆርጣለሁ አለው። ይሄ ማለት የዳዊት ችሎታ ከሱ ጋር ሲነጻጸር ምንም አይደለም። አንዳንድ ጊዜ ችሎታዎቻችንን ካሉብን ነገሮች ጋር እያወዳደረን በትዕቢት የሚመጡ ጉዳዮች ዮርዳኖስ እየገነፈለ ሲመጣ ማንነቱ ትልቅ ሆኖ ሲታየን ትዕቢቱን እያየን የምንፈራበት ሁኔታ ሊፈጠር ይችላል። የእስራኤል ሕዝብ እንደፈራው፣ ሳኦል እንደፈራው። የሚያስፈራን ግን እግዚአብሔር ብቻ ካልሆነ፣ ትዕቢተኛን የምንፈራ ከሆነ፣ የትዕቢት ጉልበት እኛ ጋር እየመጣ ጠዋትና ማታ ውስጣችንን የሚያናውጠን ከሆነ እውቅና ለሱ መስጠት ያህል ይሆናል። ይሄ የእግዚአብሔር ጦርነት ነው ብሎ ዳዊት ነገሩን መንፈሳዊ አድርጎ እንደቀየረው ዛሬ የምንቀይራቸው ብዙ ነገሮች አሉ። በትዕቢት የመጡብን ምን ምን አሉ? ትዕቢተኛ የሆነ ነገር ከፊት ለፊታችን ምን አለ? አልገፋ ያለ፣ አልንቀሳቀስ ያለ አንድ ጠጠር ትበቃዋለች። ምናልባት በእግዚአብሔር ፊት መንበርከክ ሊሆን ይችላል። በጸሎት መቅረብ ሊሆን ይችላል። በትህትና ይሄን ጦርነትን ያልችለውም ጦርነቱ ያንተ ይሁን ብለን ለእግዚአብሔር መስጠት ሊሆን ይችላል። እና ትዕቢተኛን ያዋርዳል እግዚአብሔር የምንለው ለዚህ ነው።
በጣም እንግዲህ በእኛ ሀገር በጣም የታወቀ የማንክደው በአገራችን ያለፈ አንድ ስርዓት አለ። ይሄ የኮሚኒዝም ስርዓት ነው። በዚህ የኮሚኒዝም ስርዓት ጥሩ ጥሩ የሆኑ ለሰዎች፣ ለድሆች፣ ለገበሬዎች፣ ዝቅተኛ ኑሮ ላላቸው በጣም ጥሩ የሆነ ስርዓት የሚመስሉ እንትኖች አሉት። ምንድነው ይሄ የአመራርም ይሁን የተለያየ ነገሮች ነበሩት። ትምህርቶቹ፣ ስልጠናዎቹ፣ ጽሁፎቹ፣ አካሄዱ ሁሉ እነዚሁ ነበሩ።
አካሄዱ
ግን ይህ ስርዓት አንድ ያጠፋው ጥፋት፣ ትልቁ ጥፋት ምንድነው? በእግዚአብሔር ላይ ተነሳ።
ታበየ።
አዎ፣ እግዚአብሔር የለም አለ። እኛ የ high school ተማሪዎች በነበርን ጊዜ እንኳን ደረሳችሁ እንባል ነበረ እንጂ እንኳን አደረሳችሁ አንባል። ያን ያህል ይጠነቀቅ ነበር። እግዚአብሔርን እንዳይኖር ያደረግ ነበር። እኛ እንግዲህ በጣም ትንሾች ስለሆንን ነው። በእድሜ ከፍ ያሉ ደግሞ እንደነ ፓስተር ተስፋዬ አይነቶቹና ሌሎችም እንደው እሱን ስለምናቅ ነው እንጂ በጣም ብዙዎች በዚያ ስርዓት ጊዜ ከባድ ነገርን አሳልፈዋል። እና ከሁሉም በላይ አብዮቱ በሉ ተብለው ያንን ባለማለታቸው በጣም ብዙ መከራን ተሰቃይተዋል። እና ይሄ ስርዓት የታበየው፣ ይሄ ስርዓት የደነፋው በእግዚአብሔር ላይ ነበር። እና እኔ እንኳን ልጅ ሆኜ በማስታውስበት ጊዜ በቤተ ክርስቲያኖች ውስጥ ገብተው አኮርዲዮኖቻቸውን እየቀዳደዱ፣ መዝሙር ደብተሮችን እየቀዳደዱ፣ መጽሐፍ ቅዱስን ሰብስበው እያቃጠሉ እንዲህ አይነት ስራዎች ሁሉ ይደረጉ ነበር። ይሄ በሀገራችን እንግዲህ በእኛ እድሜ የደረስንበት ያየነው ነው።
የዘቤት ስራ ያየነው ነው።
እግዚአብሔር ላይ ሰው ሲታበይ በቃ ሰው ከዝንጀሮ ነው የመጣው ተብለን በሳይንስ ክፍለ ጊዜ ስንማር፣ የኔ ስም ደግሞ በጣም ለየት ያለ ስም ስለነበረ አስታውሳለሁ። የፖለቲካ አስተማሪያችን ሁል ጊዜ ገብቶ መጀመሪያ በእኔ ነው ነገሩን የሚጀምረው፣ የሚያሟሸው በቃ class ኡን። እና ምን አውቃለሁ ብለህ ነው አንተ ጌታ ያውቃል የተባልክ። በቃ በጣም ብዙ የሚደነፋ በጣም ብዙ የሚሳደብ ሰው ነበር። እና ያው አንቺ ታውቂያለሽ፣ ከጥቂት ጊዜ በኋላ ያው ያ ስርዓት ተወገደ፣ ነገሮች ተለዋወጡ። አንድ ቀን የ Assemblies of God Church ልናገለግል እኔና አንቺ ስንሄድ መጣና ጌታ ያውቃል አለኝ። ዞር ስል ያ የፖለቲካ አስተማሪ ነው፣ ዲያቆን የሚል እዚህ ጋር ተለጥፎበታል።
Oh my goodness.
እና በጣም ደነገጥኩ። ያ ሰው ጌታን ተቀብሎ በጌታ ሆኖ ያ ሲክደው የነበረውን ጌታ ደግሞ አሁን የሚያመልክ ሆኗል።
ገርማል።
እንዲህ ሆኗል። እግዚአብሔር ትዕቢተኞችን ይቃወማል እና እግዚአብሔር ይለውጣል።
ይቃወማል።
በቃ እንዲህ አይነት ነገር በአይናችን አይተናል። አሁን ጎልያድ የመጣው በዚህ የእስራኤል አምላክ ስም ላይ ነው የመጣው። ይህንን ያልነቃው እና ሰዎች እኛ ላይ ሊታበዩ ይችላሉ። የተለየ ኑሮ ውስጥ ገብተው በኋላ የምናያቸው ትዕቢቶች አሉ። ካላቸው ገንዘብ የተነሳ ድሮ ድሆች ነበሩ፣ ዛሬ በሆነ ነገር ተነስተው ከፍ ሲሉ እናየዋለን። በኋላ በጣም በስፋት ብዙ ሰዎች ላይ የሚታይ ትዕቢት ስለሆነ እኛ ላይ ሊታበዩ፣ እግዚአብሔር ላይ መታበይ ሲጀምሩ ግን አለቀላቸው። የፈርዖንም ለዚህ ነው እግዚአብሔርን አላቅ እስራኤልም አለቅ ማን ነው እስቲ ወንድ ነው ሲል እግዚአብሔር አመጣ አመጣ አመጣና አስረኛው የራሱን ልጅ ፈርዖን ልጁ ሞተበት ማለት ቀጣይነት የለውም፣ መንግስቱ አይቀጥልም። እሱ ራሱ እንደ አማልክት ስለሚቆጠር ማለት ነው። እግዚአብሔር ከላይ እስከታች መታው፣ በቃ አደቀቃቸው። እንደውም ተከትለው ሲመጡ ሁሉ ባህር ውስጥ አሰጠማቸው። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም ተባለ እና እግዚአብሔር በእርሱ ላይ በሚነሱ ላይ በእንደዚህ አይነት ይሄ arrogant የሆነ pride ሲሆን በጣም ከባድ ነው። እና ሰዎች አንዳንዴ ዛሬ በእግዚአብሔር ላይ ሲናገሩ፣ ሲነሱ፣ ሲዘልፉ በጣም ያስደነግጣል። እግዚአብሔር መቼስ ባለማወቃቸው የሚያረጉትን በዕውርነት የሚያረጉትን ምሕረት አምላክ ነው፣ ይታገሳል በክርስቶስ ኢየሱስ። ግን አንዳንዶች ይብሳሉ፣ ይናገራሉ። እንግዲህ እዚህም ሀገር ሆነን ደግሞ ያለውን አንድ ምሳሌ ማንሳት ፈልጋለሁ። በቅርብ ጊዜ የነበረው በአንዲት ከተማ ላይ የነበረው የእሳት ቃጠሎ ለዛ መነሻ ይሄ ይሆን ይሆን ብለው ሰዎች ያነሱት ነገር አለ። ሰዎች የታወቁ የ movie actor ኦች ተነስተው በእግዚአብሔር ላይ ሲሳለቁ፣ ሲያላግጡ እና ለእግዚአብሔር የነበረውን ስፍራ አያገባቸውም። በዛ ስፍራ እግዚአብሔር የሚጠራበት ስፍራ አይደለም፣ ግን ስሙን ጠርተው ጎትተው አምጥተው ሲሰድቡ፣ ሲያላግጡ ምናልባት ይሄ ቅጣት ከዚህ ጋር የተያያዘ ይሆን ወይ? ይሄ የእሳት ዲኑ እንደዚህ እንደማይጠፋ ሆኖ ብዙ ነገሮች እስኪወድም ድረስ እና በእውነትም ያስብላል። እና እግዚአብሔር እንዲህ አይነት አምላክ ነው፣ የሚያስፈራ አምላክ ነው እና የሚዘበትበትም አምላክ አይደለም። በጣም ብዙ ገጠመኞች አሉ በዚህ ሁኔታ ላይ። መድረክ ላይ እግዚአብሔር ላይ የቀለደች የወደቀች የሞተች የታወቀች ኮሜዲያን አለች። እንዲህ እንዲህ አይነት ነገሮች ይሆናሉ። ሁሌ አይሆንም። እንግዲህ እግዚአብሔር የትዕግስቱን መጠን አለ ማለት ነው። እግዚአብሔር የሚታገስበት መንገድ አለ። ግን እንዲህ አይነት ቀልድ አይሰራም።
እውነት ነው። በእግዚአብሔር ላይ መሳለቅ ማለት ጣራ ማለፍ ማለት ነው።
በቃ
በሰው ላይ እሺ ይሁን ደህና፣ እግዚአብሔርም አንዳንድ ጊዜ እስቲ ይጨርስ ብሎ እንደ ፈርዖን ጥጉ ጋር እስኪደርስ ድረስ ዝም ሊል ይችላል። ተባብሮት አይደለም ሰውየውን፣ ግን እግዚአብሔር ላይ ሲነሱ ግን ደቂቃ አታልፍም። እንዳልከው በዛ ከተማ ውስጥ የነበረው ያ ጥፋት በስንት የቅዱሳን ጸሎት ነው ይሄ ነገር እግዚአብሔር ምሕረቱን እንዲያደርግ ሲለመን ሲለመን ይሄ ምሕረት የተገኘው። እና ከባድ ቅጣት ቆመ ሲባል፣ ዝናብ መጥቶ ቆመ ሲባል ተመልሶ እንደገና ይነሳል። እየራሰም በውሃ እየራሰም ተመልሶ እና አናቀውም። ደግሞ አንዳንድ ጊዜ እኛ እግዚአብሔር እንዲህ አይነትማ ተቆጪ አይደለም፣ እንዲህ አይነትማ ቁጣ እሱ አያደርግም፣ እሱ ሩሩ ነው እየተባለም ርኅራኄውን ብቻ እንዲያስብ ሰው እያደረጉ ተቆጭነቱን እንዲረሱ የሚያደርጉም አንዳንድ ሰባኪዎችም አሉ። ይሄ አይሆንም። እግዚአብሔር በክብሩ ቀልድ አያውቅም፣ በስሙ ቀልድ አያውቅም፣ በሕልውናው ቀልድ አያውቅም። ሲደፈር ዝም አይልም። ብዙ ነገሮች ዝም ሊል ይችላል መሐሪ ስለሆነ። እሱ ጋር ሲደረስ ግን በክብሩ ቀልድ አያውቅም። እግዚአብሔር ተዋጊ ነው፣ ይዋጋል።
የቀሩትን የትዕቢት ምድቦችና ሌሎችንም የውይይቶቻችንን ሐሳቦች በክለሳ መልክ በሚቀጥለው ሳምንት እንደ ጌታ ፈቃድ ይዘንላችሁ እንቀርባለን። እናንተም በዚህ ትምህርት ዙሪያ ጌታ ያስተማራችሁን ሐሳቦች በስክሪኑ ላይ በምታዩት አድራሻ ማለትም በስልክ ቁጥር 773-943-1495 ብላችሁ ባመቻችሁ መንገድ መልእክቶቻችሁን ማስተላለፍ የምትችሉ ሲሆን በኢሜይል ልትልኩልን የምትፈልጉ ደግሞ በስክሪኑ ላይ እንደምታዩት gnbministry@gmail.com ብላችሁ ጻፉልን።
ውድ የዝግጅታችን ተከታታዮች፣ ዛሬም በድጋሚ በነበረን የውይይት ጊዜ ብዙ እንደተማራችሁ፣ ብዙ እውቀት እንደቀሰማችሁ፣ እንዳስታወሳችሁም እናምናለን። እንግዲህ በሚቀጥለው ሳምንት ደግሞ በሌላኛው ጊዜ እስከምንገናኝ የእግዚአብሔር ሰላም ከሁላችን ጋር ይሁን። በሰላም ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም